ሀገር መሆን ነው የምፈልገው ምናምን ትላለህ። አሁን እንዲያው ይሄ አንቀጽ 39 ህገ መንግስቱ ተሻሽሎ ቆሻሻ ውስጥ ተወርውሮ በሰላም ትኖራለህ። አዎ፣ ጠቅላይ ሚኒስትር አብይ መቃወም ትችላለህ፣ ብልጽግና መቃወም ትችላለህ። ግን ከኢትዮጵያዊነት ማዕቀፍ እገነጠላለሁ የሚባል ታሪክ አይሰራም። ለምን እንደማይሰራው? እኛ አባቶቻችን አያቶቻችን የሰሯት ያቆሟት ሀገር ከሌሎች ጋር በመሆን አብረን እንኖርባታለን። መሪ በመጣ ቁጥር ህወሓት ሲነግስ ኢትዮጵያዊ ልትል፣ ህወሓት ሲባረር ኢትዮጵያዊ አይደለሁም። No, no, no፣ ኢትዮጵያዊ ነህ። ለዚህ ሁሉ መከራ የዳረገ ግን ለመከራ ለችግር መንስኤው ሁሌ አስምርበት TPLF ነው። ይሄን አስረግጬ ነው የምነግርህ። አሁን አክሱም በእውነት ተው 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 ተው፣ ስንት ጭፈራ ቤት፣ ስንት ሐሺሽ ቤት፣ ስንት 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 ኃጢአት የሚሰራበት night club እያለ ሂጃብ አድርገው ስርዓት አድርጋ ትምህርት ቤት የምትሄድ ልጅ ፀጉሯን ሸፍና ለምን ፀጉርሽን ገጽ አትሄጂም? ይሄ ወንጀል ነው። ከዚህ ጭንቀት መገላገል አለበት። አዎ ሰላም። እነ ደብረጽዮን በቀልቱ ይገባቸዋል። እነሱ ኢትዮጵያን እንደሚረግሙ ሁሉ፣ እነሱ ኢትዮጵያን እንደሚረግሙ ሁሉ እኔ ደግሞ እነሱን እቃወማለሁ። ምክንያቱም ለትግራይ ህዝብ ሌላ መከራ፣ ሌላ ሞት፣ ሌላ ድግስ የሚጠሩ ናቸው። 50 ዓመት ስልጣን ላይ አይሰለችም?